በምስራቅ ጎጃም ዞን ደብረ ወርቅ ከተማ የጣለው ከባድ ዝናብ ባስከተለው ጎርፍ ከ2 ሚሊዮን ብር በላይ የሚገመት ንብረት ወደመ። በከተማዋ የንግድ ቦታዎችን ጨምሮ የግለሰቦች መኖሪያ ቤት እንዲሁም የትምህርት ቤት አጥርና መሸጋገሪያ ድልድይን ጨምሮ ሌሎች መሰረተ ልማቶች ላይ ጉዳት ማድረሱን የወረዳው ግብርና ጽሕፈት ቤት አደጋ መከላከልና ምግብ ዋስትና ቡድን መሪ አቶ ጸጋዬ አባትነህ ተናግረዋል። ከ2 ሚሊዮን ብር በላይ የሚገመት ንብረት መውደሙን የገለጹት ቡድን መሪው በሰው ሕይወት ላይ ያደረሰው ጉዳት የለም ብለዋል። በጣለው ከባድ ዝናብ ጉዳት የደረሰባቸው ግለሰቦች የመኖሪያ ቤታቸውና የዕለት ጉርሳቸውን በማጣታቸው መንግስት አስፈላጊውን ድጋፍ እንዲያደርግላቸው ጠይቀዋል። የተጎዱ የማህበረሰብ ክፍሎችን ለመደገፍ ጥረት የሚያደርጉ በጎ አድራጊዎች መኖራቸውን የገለጹት ኃላፊው የአካባቢው ማህበረሰብ ጨምሮ ሌሎች በጎ አድራጊዎች ድጋፍ እንዲያደርጉ ጥሪ አስተላልፈዋል። መረጃውን ያደረሰን የእናርጅ እናውጋ ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።